ሀገራችን በጣም ትልቅ ፈተና ላይ ባለችበት ጊዜ ነው። ሞት ጊዜ አይሰጠውም ብለን የመጣ ነው እንጂ የሀገራችን ትኩረት ሀገራችን ላይ ትልቅ አደጋ፣ የአንድነት አደጋ እንዳለ ሳንገነዘብ ቀርተን አይደለም። የሀገራችንንም ትኩረት በሰሜን በኩል ከሀገር አፍራሾች ላይ እንዲነቀል ብለን አይደለም። አሁንም ትልቁ የቤት ስራችን መጀመሪያ በዛ በኩል የመጣውን አደጋ መታደግ ነው። ግን ጎን ለጎን ወገኖቻችን በወለጋ ውስጥ፣ ይህንን ማወራው እንደ አንድ ንጹህ ኢትዮጵያዊ ሆኜ፣ እንደ አንድ ንጹህ ሰው፣ እንደ አማራ አይደለም። ንጹሃን ህይወታቸው አደጋ ላይ ስለወደቀ የነሱ ድምጽ በቀዳሚነት የመጣ ነው፣ የነሱ ድምጽ ነው።
የተባበሩት መንግስታት ደጅን ያንኳኳው ሰሚ ያጣው የዘር ጭፍጨፋና የገዢዎቹ የፖለቲካ ልፊያ የዛሬ ወቅታዊ ጉዳያችን። ባልደራስ ያቀረበውን የጅምላ ፍጅት ሰነድ የተባበሩት መንግስታት ድርጅት ለመመርመር ቃል መግባቱ ይፋ ሆኗል። ዛሬ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጅምላ ስለተጨፈጨፉ፣ ዛሬም በወለጋና በምዕራብ ሸዋ በጅምላ ጨፍጫፊዎች ተከበው ስለሚገኙ የአማራ ብሔር ተወላጆች በአዲስ አበባ ለሚገኘው የተባበሩት መንግስታት ድርጅት ጽህፈት ቤት ዛሬ አርብ የካቲት 4 2014 ዓ.ም ቀርቦ ማብራሪያ ሰጥቷል። የተባበሩት መንግስታት የዘር ጭፍጨፋዎችን ለመከላከል በገባው ቃል መሰረት እርምጃ እንዲወስድ ጠይቋል። የዘር ጭፍጨፋዎቹን የሚያረጋግጡ ማስረጃዎችም በተንቀሳቃሽ ምስልና ድምፅ ለጽህፈት ቤቱ ቀርበዋል። ፕሮግራማችን ማጣቀሻነት የተለያዩ የድምፅ ግብአቶችን መጠቀማችንን ከወዲሁ ለማስታወስ እንወዳለን።
ታደጓቸው። የሚፈልግ ካለ ወደዚህ እንዲመጣ፣ የማይፈልግ ካለ በዛው ባለበት መንግስት እንዲደርስለት ነው። ይሄ ነው የዚህ ፕሮግራም የዚህ ዝግጅት ዓላማ፣ ሌላ የለው። ሌላውን ችግር በሂደት የምንደርስበት ነው። ሁለተኛው፣ ይሄ የመጀመሪያው መልእክት ይሁን። ሁለተኛው መልእክት እዚህ ያሉት ሰዎች እርዳታ ያስፈልጋቸዋል፣ ሰብአዊ እርዳታ ያስፈልጋቸዋል። ይህንን የኢትዮጵያ መንግስት እንዲደርስላቸው ጀምሮታል ብለዋል። ለዚህ በተፈናቃዮቹ ስም ማመስገን እፈልጋለሁ። ግን መስፋት አለበት፣ በቂ አይደለም። የዓለም አቀፉ ማህበረሰብም እንዲደርስላቸው በዚህ አጋጣሚ የኢትዮጵያ መንግስት ብቻ ሳይሆን የዓለም አቀፉ ማህበረሰብ እንዲደርስላቸው መልእክት ማስተላለፍ እንፈልጋለን።
ዛሬ አዲስ አበባ በሚገኘው የተባበሩት መንግስታት ድርጅት ጽህፈት ቤት በመገኘት በአማራ ሕዝብ ላይ እየተፈጸመ ያለውን የዘር ጭፍጨፋ በሰነድ በተደገፈ ማስረጃ ያቀረቡት የፓርቲው ፕሬዚዳንት እስክንድር ነጋ፣ የአደረጃጀት ጉዳይ ኃላፊው አቶ ስንታየው ቸኮልና የባልደራስ የውጭ ጉዳይ ኃላፊ ዶክተር ሰለሞን ተሰማ ሲሆኑ ማስረጃቸውን አዲስ አበባ የሚገኘው የተባበሩት መንግስታት ድርጅት ተቀብሏቸዋል። በወቅቱም ማብራሪያ ሰጥተዋል። በዚህ መሰረት በመንግስታቱ ድርጅት የምስራቅ አፍሪካ የሰብአዊ መብት ጉዳይ ምክትል ኃላፊና የድርጅቱ የሰብአዊ መብቶች ክትትል ባለሙያዎችን የባልደራስ አመራሮች ያነጋገሩ ሲሆን በውይይቱ ወቅትም በአሁኑ ወቅት በወለጋና በምዕራብ ሸዋ በአማራነታቸው ብቻ ተፈርጀው በጅምላ ጨፍጫፊዎች ተከበው ስለሚገኙ 60 ሺህ አማሮች በአጽንኦት መነጋገራቸው ተጠቅሷል። ተከበው ከሚገኙ አማሮች መካከል በምስራቅ ወለጋ የሚገኙ አንድ ሰው የባልደራስ አመራሮችና የመንግስታቱ ድርጅት ባለሙያዎችን በስልክ ያነጋገሩ ሲሆን እኚህ ሰው በሲቦ ሲሬ ወረዳ ብቻ ከ30 ሺህ በላይ አማሮች ታግተው እንደሚገኙ አረጋግጠዋል። ትላንት ከቀኑ በ10 ሰዓት ገደማ ቦምብ ተወርውሮ ሰዎች መቁሰላቸውና መገደላቸውንም ገልጸዋል። እንደ ሰውየው ማብራሪያ አማሮች እንዲጨፈጨፉ ሁኔታዎችን የሚያመቻቹና በጭፍጨፋው በቀጥታ የሚሳተፉ የኦሮሚያ መስተዳደራዊ መንግስት የስራ ኃላፊዎች እንዳሉ ገልጸዋል። አሁን መንግስት ወዳለበት አዲስ አበባ ማለታቸው ነው መሄድ እንደሚፈልጉ ገልጸዋል። እንዳንወጣ ግን ሁላችንም ታግተናል። ለማምለጥ የሚሞክር በሞት ነው የሚቀጣው። ከአካባቢው የሚነሱ መኪኖች እየተፈተሹ አማራ ከተገኘ በቀጥታ ይገደላል። መታወቂያ እያዩ አማራነታችንን ያረጋግጣሉ። ያለነው ሜዳ ላይ ነው። የሚበላ የለንም፣ መጠለያ የለንም፣ የምንለብሰው የለንም። ይህ ሁሉ ሆኖ ግን እርዳታ እንዳይደርሰን ተከልክሏል። የተባበሩት መንግስታት እንዳይመጣ ተከልክሏል። መንገዱን ዘግተው አላስገባ ስላሉ ሊደርሱልን አልቻሉም። ዛሬ ነገ እንጨፈጨፋለን ብለን ስጋት ላይ ነን ሲሉ ለተባበሩት መንግስታት ድርጅት ተወካዩ በስልክ አረጋግጠዋል።
ግን ዛሬ ገደሉን። እንደዚህ እያደረጉ።
አቶ ሽመልስ ቢሮ ስትሄዱ ምን አሏችሁ?
አናቅም ውጡ ነው ያለን። አናቅም ውጡ፣ ፊታችሁን ተሸፈኑና ትንሽ መልስ ስጡ፣ ተህያችሁ ያርዳችኋል አለኝ። እኔን ከቴም ገነበረኝ፣ ገፉኝ። ፖሊሶቹ ሲገፉኝ ምን አረኳችሁ ስል እማማ ዝም ብላ ይሄዱ ተዝግዲም እመጡበት ይሄዱ አለኝ። እንደገና ሳለቅስ አንድኛው ደብረ ብርሃን ክጂ ብሎ 200 ብር እጄ ላይ ያደረገልኝ። ምንም አንጠልጥዬ አልወጣሁም።
የተባበሩት መንግስታት በኦሮሚያ መስተዳድር የዘር ፍጅት አደጋ መከሰቱን ተቀብሎ በኦሮሚያ ክልላዊ መስተዳድር አባላትና በኦነግ ሸኔ ላይ እርምጃ እንዲወሰድ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚዳንት እስክንድር ነጋ በወቅቱ መጠየቁን ጋዜጠኛ ጌጥዬ ያለው ጠቅሷል። የፓርቲው ልዑክ ቡድን ከኦሮሚያ መስተዳድር በተለይም ከወለጋና ምዕራብ ሸዋ ተፈናቅለው በደብረ ብርሃን ጠባሴ ቻይና ካምፕ ተብሎ በሚጠራው መጠለያ የሚገኙ አማሮችን በጎበኙበት ወቅት ከራሳቸው ከተፈናቃዮች የሰሙትና ያዩትን ለመንግስታቱ ድርጅት ማብራራታቸው ተገልጿል። ተፈናቃዮች ብርሃን ከመሄዳቸው በፊት የተሻለ ትኩረት በሚያገኙባት ዓለም አቀፋዊዋ ከተማ አዲስ አበባ መቆየት ቢፈልጉም ተደብድበው መባረራቸውን መግለጻቸው ተጠቅሷል። ከጅምላ ጭፍጨፋ ከተረፉ አማሮች መካከል ማጅራታቸው ታርዶ ነፍሳቸው የተረፈና እጃቸው የተቆረጠ እንደሚገኙበት፣ በጅምላ ከተገደሉት መካከል ደግሞ ጡታቸው የተቆረጠ ሴቶችና ብልታቸው የተቆረጠ ወንዶች እንደሚገኙበት የአይን ምስክሮች መናገራቸውም ተጠቅሷል። ይህ ምስክርነት ለመንግስታቱ ድርጅት በቀረበው ማስረጃ ውስጥም የተካተተ ሲሆን፣ ከዚህ ውይይት በኋላ ባልደራስና የተባበሩት መንግስታት በኦሮሚያ ያለውን የዘር ፍጅት በጋራ ክትትል ስለሚያደርጉበትና ስለሚመረምሩበት ሁኔታ መነጋገራቸው ተጠቅሷል። ይህ በአሁኑ ወቅት መንግስት ይድረስልን እያሉ በይፋ ጥሪ እያቀረቡ ያሉና ሰሞኑን ብቻ በምስራቅ ወለጋ 168 የአማራ ብሔር ተወላጆች በግፍ የተገደሉበትና 87ቱ በጅምላ የተቀበሩበት ድርጊት የተፈጸመው አስቀድሞ ባልደራስ ከ60 ሺህ በላይ የሚሆኑ አማሮች እባካችሁ መንግስትና ህዝብ ይድረስልን ብለው ጥሪ ማቅረባቸውን ተፈናቃዮቹን አነጋግሮ ይፋ ባደረገ ማግስት ነው። ነገ ምን ሊከተል ይችላል? የሁሉም ፍርሃት ነው። መንግስትን የሚመራው ገዢው ብልጽግና ፓርቲ ግን በራሱ የፖለቲካ ስራ በመጠመድ በአንድ በኩል በኦሮሚያ ክልል የብሔር ተኮር ጥቃት ተጨማሪ አደጋ ውስጥ ያሉ እባካችሁ ድረሱልን የሚሉ ዜጎችን ጉዳይ ወደ ጎን በማድረግ፣ በሌላ በኩል በአፋር ህዝብ ላይ በህወሓት የሚመራው አሸባሪውና ወራሪው ኃይል ታንክና መድፍ ጭምር በመያዝ የሚያደርሰውን ወረራ ዛሬም ድረስ በዝምታ በማየት ዜጎች ለተጨማሪ ሞት፣ መፈናቀል፣ አፋሮች በክላሽ አገርና ህዝባቸውን እንዲጠብቁ ተፈርዶባቸው መከራቸውን እያዩ ይገኛሉ።
የአማራ ክልል አሁንም ድረሱላቸው። ባኖ ላይ ታፍነዋል፣ በባኮ ላይ ታፍነዋል፣ በጉት ላይ ታፍነዋል። ልጆቻችን እንዲህ እንዲያጥር ቁመናል እያሉ ነው። አሁንም የአማራ ክልል ሰው ይድረስላቸው ለልጆቻችን።
ትላንት የኦሮሚያው ክልል ፕሬዝዳንት አቶ ሽመልስ አብዲሳ ባህር ዳር ተገኝተው በአማራ ክልል በጦርነቱ ለተፈናቀሉ 100 ሚሊዮን ብር ልገሳ ባደረጉበት ወቅት እንደተናገሩት ችግሩን ሁሉ ሌሎች የሚፈጽሙትና ተጠያቂዎቹም እሳቸው በሚመሩት ክልል ሌሎች መሆናቸውን፣ ከዚህ ቀደም አባይን ተሻግረን የሰራነውን ታውቃላችሁ፣ ቁማር አይገባችሁም ወይ የሚሉትን ንግግር የሚያጠናክር ኃላፊነታቸውን ወደ ጎን ያደረገና ተጠያቂነታቸውን ከራሳቸው ይልቅ ወደ ሌሎች ለማውረድ የሞከሩበትን አስተያየት መስጠታቸው አይዘነጋም። አስገራሚው ነገር የአማራን ሕዝብ መብትና ጥቅም አስከብራለሁ የሚለው የአማራ ብልጽግና ፓርቲ በበኩሉ በውስጡ የተነሳውን የፖለቲካ ሽኩቻ መሰረት አድርጎ አንድ አባል ያቀረቡትን ጥያቄ መሰረት ያደረገ ረዘም ያለ መግለጫ የሚያወጣው በዛሬው ዕለት ነው። የአማራ ብልጽግና የሚባለው የሚያሳስበው የስልጣንና የፓርቲ ጉዳይ ሲሆን፣ በሌላ በኩል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬም ስጋት ውስጥ ያሉ ዜጎች ጉዳይን የተባበሩት መንግስታት ድርጅትን በር በማንኳኳት አቤት ማለቱ፣ በአሁኑ ወቅት በኢትዮጵያ ውስጥ ያለው በኦሮሞ ብልጽግና ፓርቲ የሚመራው ገዢው ብልጽግና ፓርቲና ታዛዡ የአማራ ብልጽግና ፓርቲን ጨምሮ የሚያሳስባቸው ጉዳይ የዜጎች ሞት፣ ስደትና መከራ ሳይሆን የራሳቸው ስልጣን መሆኑን ቁልጭ አድርጎ ያሳያል። በአፋር ያለውን ጦርነት በተመለከተ ትኩረት መነፈጉንና ሰሞኑን በቅርቡ በማዕረግ የተንበሸበሹት ጄኔራሎች ዝምታ መምረጣቸውን፣ በተለይም በአደባባይ አስተያየት ሲሰጡ የነበሩት እነ ጄኔራል አበባው ታደሰ በአሁኑ ወቅት በአፋር ያለውን ጦርነት በተመለከተ ምን አስተያየት እንዳላቸው በማጠየቅ ጸሐፊ የመብት ተሟጋችና መምህርት የሆነችው መስከረም አበራ በአፋር ላይ እየወረደ ያለውን መከራ በተመለከተ ዛሬም በትዝብት ትጠይቃለች።
ዛሬ በደብረ ብርሃን ቻይና ካምፕ ተገኝተን እጅግ በጣም አሳዛኝ፣ በጣም አሳፋሪ፣ የኢትዮጵያ መንግስት አለ ወይ ብዬ እንድጠይቅ ያደረገኝ ጉዳይ ነው ያየሁት እና የለም የሚለውን ነገር ወስኛለሁ። ምክንያቱም እነዚህ ሰዎች የትም የመኖር መብት፣ ማንኛውም ሰው የትም የመኖር መብት አለው። ግን ይሄ መብቱን ተነፍጎ በማንነቱ ይህን ያህል ችግር መድረሱ በጣም አዝኛለሁ። በጣም ያሳፍራል።
ከዕለታት አንድ ቀን ስለ የመከላከያው መኳንንት የማዋጋት ብቃት፣ ስለ መከላከያው ሰራዊት ግንባታ በቃን እስከምንል እውነቱንም ሌላውንም የጋቱን ጀነራል አበባው ምነው አፋር ሲነድ ዝም አሉ? እስከ ደብረ ብርሃን ጠላት ሲገሰግስ እኛ የተመናመነውን ሰራዊት እየገነባን ስለነበረ ነው ዝም ያልነው ብለው ነበር። ዛሬ አፋር መውጫ መግቢያ ሲያጣ በነፍስ ወከፍ መሳሪያ ከከባድ መሳሪያ ጋር ልግጠም የሚል የቢቸግር እርምጃ ውስጥ ሲገባ በቅርቡ ደረት ክንዳቸው ባለማዕረግ የተደረጉት ጀነራሎች የት ሄዱ? ፊልድ ማርሻሉስ ምን ይላሉ? ወይስ ዛሬም የአዲሱ ማዕረጋቸው ላይ ባሉ ኮከቦች እንደተመሰጡ ናቸው? በማለት እረ ሰው አለቀ ስትል ጥሪዋን አቅርባለች። በሴራ ልክፍት እየናወዙ የለውጡ አካል ሆኖ መቀጠል አይቻልም በሚል ረጅምና አሰልቺ መግለጫ ያወጣው የአማራ ብልጽግና ፓርቲ ዋና ዓላማ በቅርቡ በፓርቲ ውስጥ የተነሱ መሰረታዊ ጥያቄዎችን ላነሱ ግለሰብ በተዘዋዋሪ የተሰጠ ምላሽና ማሸማቀቂያ መሆኑን ጠበቃ አስረስ ማረ ዳምጤ በትዝብት አንስቷል። ጉዳዩ አገርን እንመራለን የሚሉ ግለሰቦችና ፓርቲ ጉዳይ ባይሆን ኖሮ እንደ ፍጥርጥራቸው ብሎ መውሰድ ይቻል ነበር። ነገር ግን የህዝብና የሀገር ስልጣን አንድም ሆነ በሌላ መንገድ ተቆጣጥረው እየመሩ ያሉ የፖለቲካ ኃይሎች በዚህ ደረጃ የውስጥ ቁርቋሶ ውስጥ መግባታቸውና በተለይም ህዝብ ድረሱልኝ እያለ ባለበት በዚህ ወቅት ምን ያህል ለውስጥ ሽኩቻ ትኩረት መስጠታቸው የሚሄዱበትን መንገድ በግልጽ ያሳያል።
እነዚህ ማለት የተረፉት ናቸው። እንግዲህ የሞቱትን ደግሞ አላህ ይቁጠረው እና በጣም ያሳዝናል፣ ያሳፍራል። እንደዚህ እንዴት ይደረጋል? ሰው በሀገሩ ካልኖረ የት ሂዶ ይኑር? እጅግ በጣም ከባድ ከባድ ነገር ነው ያየሁት። በጦርነቱ እንኳን እንደዚህ አልሆንም። ሰው እንዴት ከቤቱ እንዴት በእንደዚህ አይነት ሁኔታ ተፈናቅሎ ይመጣል? እጅግ በጣም ነው የተሰማኝ። በጣም አዝኛለሁ። ይሄ አሁንም የመንግስት ኃላፊነት ነው። አሁንም እዛ ያሉትን ሰዎች የእሱ ኃላፊነት ናቸው። ለነሱ እንክብካቤ ማድረግ አለበት። እንዳይሞቱ መታደግ መቻል አለበት። ካልቻለ በቃ አልቻለም ይቶ ወይ የሆነ እኔ ለኢትዮጵያ ሕዝብ የማስተላልፈው መልእክት አለ። ይሄን እያያችሁ እንዴት ነው ዝም የምትሉት? እንዴት ነው የምተኙት? እንዴት ነው የምታድሩት? ሚዲያ ላይ የምንሰማው ነገር የተለየ ነው። እባካችሁ ነቅታችሁ።
የአማራ ብልጽግና ያወጣውን መግለጫ መሰረት አድርጎ ጠበቃ አስረስ ማረ ዳምጤ አቶ ጸጋ አራጌ የብልጽግና አመራር ናቸው ያቀረቡት አቤቱታ ጥቅል ይዘት ዝርፊያ ይቁም፣ የፓርቲው መተዳደሪያ ሕግ ይከበር፣ ፓርቲው የግለሰብ የፕሬዝዳንቱ ንብረት አለመሆኑ ይረጋገጥ የሚል ነው። ጠለቅ ተብሎ ሲታይ የ2013ን ምርጫ፣ የተቃዋሚዎችን ስልጣን መጋራት፣ የጦርነቱን ዓላማና ውጤት፣ የመወያያ ሰነዱንና ቀጣዩን የፓርቲውን ጉባኤ ከባድ ጥያቄ ውስጥ የሚጥል ነው። የሰውየው አቤቱታ ተገቢ ምላሽ ቢያገኝ የሚያተርፈው ወይም የሚተርፈው ብልጽግና ነው በማለት አቶ ጸጋ ህጋዊ ጥያቄ ያቀረቡለት የፓርቲ ኦዲት ኮሚሽን ተገቢ ምላሽ ይሰጣል ብለን ስንጠብቅ የአማራ ብልጽግናው ለጸጋ አራጌ አቤቱታ መያዣ መጨበጫ የሌለው መግለጫ አውጥቷል በማለት ዛሬ የአማራ ብልጽግና ያወጣውን መግለጫ ተችቷል። በደንቡ መሰረት ተከሳሹ ለብልጽግና ፓርቲ አስተያየቱን ማቅረብ ያለበት ለኦዲት ኮሚሽኑ ነበር በማለት ነገር ግን ስርዓትና ደንብ የሚባለውን ጨርሶ ስለዘነጉት በቀጥታ መግለጫ ሰጥተዋል። የአቶ ጸጋን ማመልከቻ መስመር በመስመር አንብቤዋለሁ። ድርጅቱ በህግ በማስረጃና በስርዓት ሞግቶታል። የሰውየውን አቤቱታና የብልጽግና ምላሽ በንጽጽር ስናነብ የምንደርስበት ድምዳሜ ሀገር የሚመራውን ብልጽግና አቶ ጸጋ ያሸነፉት መሆኑ ነው። ከተቋሙ ይልቅ ግለሰቡ የተሻለ ገዝፈው ታይተዋል። በመርህ ህግና ስርዓት የሚያምኑ የብልጽግና ሰዎች ከአቶ ጸጋ አራጌ ጎን ሊሰለፉ ይገባል ሲል የበኩሉን ጥሪ አድርጓል። በነገራችን ላይ ብልጽግናዎች ከገጻቸው አግደውኛል፣ ሀሳቤን አጋሩልኝ ሲል ጥሪ አቅርበዋል። የዛሬውን የገዢው የአማራ ብልጽግናና የተቃዋሚውን ባልደራስ እውነተኛ ዲሞክራሲ ፓርቲ እንዲሁም በሌላ አጀንዳ የተጠመደውን የአማራ ብሔራዊ ንቅናቄ አብን አሰላለፍ በማየት ደራሲና የመብት ተሟጋች ሸንቁጥ አየለ በአማራ ህዝብ ስም የተደራጁት አብንና ብአዴን በ60,000 አማራ ጅምላ ፍጅት ተስማምተዋል በማለት ሁኔታውን ገልጾታል።
ሞሮኮ ውስጥ ትናንትና ሞሮኮ ከሆነ እርግጠኛ አይደለሁም፣ አንድ ህፃን ልጅ ጉድጓድ ውስጥ ገባ ተብሎ ስንት ነገር ሲባል ነበር። ዓለምን ያነቃነቀ ካምፔን ሲደረግ ነበር። ዓለምን የኛም ሀገር እኮ ሰዎች ለሱ ዱዓ ሲያረጉ ነበር፣ እንዲተርፍ ሲጸልዩ ነበር። ግን እዚህ እየተደረገ ያለው ነገር እጅግ በጣም ያሳዝናል። በጣም አፋር ውስጥ ስንት ሰው እየሞተ ነው በጦርነቱ ምክንያት። ይሄን መቼ ነው የምናስቆመው? መቼ ነው ይሄ ነገር ሰላም የሚያገኘው? እንዴ ኢትዮጵያ ምን እየሆነች ነው? እንዴ መምራት ካልቻለ መንግስት በቃ ለመምራት ለሚችል ሰው ይስጥ። እንዴ እስከ መቼ ሰው ይሰቃያል? እስከ መቼ እንደዚህ አይነት ነገር ችግር ይደርስበታል? በማንነቱ ምክንያት እንዴት በጣም ነው ያዘንኩት። በጣም ያሳፍራል። ይሄ የፖለቲካ ጉዳይ አይደለም። ምን እንደሆነ አልገባኝም።
60,000 አማራዎች በወለጋ ተከበው የጅምላ ፍጅት እየተደረገባቸው ነውና ዓለም ይድረስላቸው ሲል ባልደራስ ለተባበሩት መንግስታት አቤት ብለዋል። ይሄ የባልደራስ ስራ በወርቃማ የታሪክ መዝገብ ላይ የሚሰፍር ነው። በአማራ ህዝብ ስም የተደራጁት ግን በአማራ ህዝብ እልቂት ተስማምተዋል በማለት የትላንቱ ብአዴን የዛሬው የአማራ ብልጽግናና ለአማራ ህዝብ እታገላለሁ የሚለውን የአማራ ብሔራዊ ንቅናቄ አብን ተችቷል። በአማራ ህዝብ ስም ፖለቲካ የሚነግዱት አብንና ብአዴን በአማራ ህዝብ እልቂት ተስማምተው ዝም ብለዋል ያለው ሸንቁጥ አየለ ብአዴን ይሄ ሁሉ አማራ ሲፈጅ አንድም ጊዜ ትንፋሽ ሳያሰማ ብልጽግና ውስጥ የአሰራር መዛነፍ አለ የሚል ክስ ላቀረቡ አንድ አባሉ እጅግ ብዙና ሰፊ ዝባዝንኬ መግለጫ አውጥቶ ተንኮል ነው ሲል የብልጽግናን መበስበስ ያጋለጡትን ጀግና ወንጅሏቸዋል በማለት ትችቱን አቅርበዋል። አብን የተባለው የብአዴን ቅጣይም የአማራን ህዝብ ፍጅት ጉዳይ ለተባበሩት መንግስታትና ለዓለም ማህበረሰብ ከማሳወቅ ይልቅ ስለ ምክክር መድረኩ መቀባጠር ይዟል ሲል ወቀሳውን አቅርበዋል። ተደጋግሞ እንደተገለጸው ገዢው ብልጽግና ፓርቲ በአሁኑ ወቅት ሀገሪቱን ለመምራት ሕግና ስርዓት ለማስከበር ከዚህ ቀደም የገባቸውን ቃሎች ቅርጥፍ አድርጎ መብላት ብቻ ሳይሆን የአቅም የፍላጎትና በሴራ ፖለቲካና በተረኝነት ስሜት ተተብትቦ ከህዝብ ስቃይ ይልቅ ድግስና ሽርጉድ የፕሮቶኮል ጉዳይ የሚያሳስበው ድርጅት መሆኑን በተደጋጋሚ እየተስተዋለ ይገኛል። የአማራ ብልጽግና ፓርቲ በውስጡ የተነሱ የፓርቲው ህግ ይከበር፣ ፓርቲው የአንድ መሪው አብይ አህመድ ንብረት አይደለም የሚሉ ወቀሳዎችን መሰረት አድርጎ ዛሬ በሰጠው ሰፋ ያለ መግለጫ ውስጣችንን ለመፈተሽ ስንነሳ ከስልጣን እንነሳለን ብለው የሚሰጉና ለውጡን ለማደናቀፍ የሚሰሩ ኃይሎች ስራ ነው በማለት ሙሉ ለሙሉ ሌሎችን ተጠያቂ አድርጓል።
ችግሩን እየጠየቅኩ ነበር። አንዳንድ ልጆች ጋር interview እያደረኩ ነበር። ችግሩ ምን እንደሆነ ራሱ አይታወቅም። በሰላም ተጋብተው ወልደው አብረው የኖሩ ሰዎች ናቸው። እኔ እንጃ እኔ ምን እንደምል እኔ ቃል የለኝም እና እጅግ በጣም የሚያሳዝን ነገር ነው ያየሁት። እኔ እንጃ አላውቅም።
ዛሬም ኢትዮጵያ በለውጥ ሂደት ውስጥ የምትገኝ ሀገር ናት። ለውጡ በብዙ ፈተናዎች የተሞላ ቢሆንም ከጅምሩ ተስፋ ሰጪ ውጤት መመዝገብ የጀመሩት በዚህ ሁሉ ረጅም መግለጫ ውስጥ አንድም ቦታ ላይ የኦነግ ሸኔን ስም ያልጠቀሰና በኦነግ ሸኔና በህወሓት እየተጨፈጨፈ ያለውን የአማራ ህዝብ በተመለከተ የአማራ ብልጽግና ፓርቲ በዚህ ረጅምና የተንዛዛ መግለጫ ውስጥ ስለ ለውጥና ለውጡ ፍሬዎች ከመደስኮር፣ ሌሎችን ተጠያቂ ከማድረግና ጉባኤው ሲቃረብ ውስጥ የተሰገሰጉ ያላቸው የህወሓት ደጋፊዎችን ጭምር ለማጥራት እየተንቀሳቀሰ መሆኑን ይግለጽ እንጂ የመርህ የፍትህ ጥያቄ ያነሱ አባሎቹን በመግለጫ ለማሸማቀቅና የተረኞችን ፍላጎት ለማሳካት ከመዳከር ውጪ በአንዲት መስመር እንኳን በኦሮሚያ ክልል ዛሬም ድረሱልን እያሉ ከ60 ሺህ በላይ የሚሆኑ የአማራ ብሔር ተወላጆች ያሉበትን መከራና ችግር፣ የተፈናቀሉና የታረዙ ያሰሙት ያለውን አቤቱታና ድረሱልን በተመለከተ የጠቀሰው ነገር የለም። አብዮት ልጇን ትበላለች እንዲሉ የሰሞኑም የብልጽግና ፓርቲ የውስጥ ግምገማና ስልጠና እንደተለመደው የሚያባረራቸው፣ ዝቅ የሚያደርጋቸውና የሚያግዳቸው ቢኖሩ መሰረታዊ የሆኑ የሀገሪቱን ችግር ለመረዳትና ለመፍታት ግን በኦሮሞ ብልጽግና ፓርቲ የሚመራው ብልጽግና ፓርቲ አቅም እያነሰው፣ ፍላጎት እያጣ፣ ኢትዮጵያን በአፍ እያንቆለጳጰሰ በተግባር ግን ኢትዮጵያን ከዕለት ዕለት እየናደ የኢትዮጵያን መከራና ችግርን ከማስቆም፣ አሸባሪና ወራሪውን የትግራይ ኃይል ፊት ለፊት ከመታገልና ህዝብ የከፈለውን መስዋዕትነት ከማስጠበቅ ይልቅ በክህደት ተግባሩ በመቀጠል በጓዳ የሚያደርገውን ድርድር ለማሳካት ሌሎች ላይ ጣት በመቀሰር እነ ስብሃት ነጋን ከመፍታት ጀምሮ ከዚህ አሸባሪና ወራሪ ኃይል ጋር በብሔራዊ ምክክርና ጉባኤ ችግሮችን እፈታለሁ ብሎ ውስጥ ውስጡን እየተተራመሰ ያለ ኃይል ከተለመደው የፖለቲካ ሽኩቻ የሚያተርፈው ነገር ቢኖር ተጨማሪ ውድቀት ካልሆነ በስተቀር ለህዝቡ ጠብ የሚል ነገር እንደሌለ ከወዲሁ መገመት ይቻላል። የተባበሩት መንግስታት ደጅን ያንኳኳው የባልደራስ ጥሪና ለአማራ ህዝብ እንታገላለን ያሉት ገዢው የአማራ ብልጽግና የትላንቱ ብአዴንና የአብን ዝምታና በሌሎች አጀንዳዎች መጠመድ፣ የገዢው ብልጽግና ፓርቲ የአፋርን ጦርነት ችላ ማለት ላይ የእናንተስ አስተያየት ምንድን ነው? አስተያየቶቻችሁን ስጡ። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
እኛ እዚህ የገባነው እዛ የታገቱት ህዝቦቻችን ወንድሞቻችን ከቢላ ከካራ የተረፉትን መንግስት አጅቦ ያውጣልን።